የሚኒስትሮች ምክር ቤት ከ3 ሳምንት ገደማ በፊት የሽግግር ፍትህ ፖሊሲ አጽድቆ ነበር። የኢትዮጵያ ወደ መሰረት ያደረገው የተቀናጀና የተናበበ የሽግግር ፍትህ ሂደት የሚመራበትና የሚተገበርበት ስርዓት መዘርጋት የፖሊሲው ዓላማ እንደሆነ ሰፍሮበታል። ዘላቂ ሰላም፣ እርቅ፣ የህግ የበላይነት፣ ፍትህና ዲሞክራሲ የሚረጋገጥበት መደላደል መፍጠር ሌላኛው የፖሊሲው ዓላማ መሆኑ በሰነዱ ውስጥ ተካቶ ነበር። የፖሊሲ ሰነዱ በሚኒስትሮች ምክር ቤት የጸደቀው የሽግግር ፍትህ የፖሊሲ አማራጭ ወይ ደግሞ Green Paper በባለሙያዎች ከተዘጋጀ ከአንድ ዓመት ገደማ ያለፈው ነው። ፖሊሲውን ለማርቀቅ በፍትህ ሚኒስቴር ስር የተቋቋመው የባለሙያ ቡድን በተለያዩ ሀገር ክፍሎችም ውይይት አድርጓል። እንደዚሁም ከመጽደቁ በፊት የባለሙያ ቡድኑ በፖሊሲ አማራጮች ላይ በተለያዩ የሀገሪቱ ማዕዘናት በተመሳሳይ መልኩ ውይይቶችን ሲያካሂድ ከርሟል። የባለሙያ ቡድኑ ከውይይቱ በኋላ የህዝብ ምክክርና የግብአት ማሰባሰብ ሂደት በሪፖርቱ ማሳለፉን ታህሳስ ወር ላይ ይፋ አድርጎ ነበር። የሚኒስትሮች ምክር ቤት ሽግግር ፍትህ ፖሊሲ ያጸደቀው ከእነዚህ ሂደቶች በኋላ ነበር። የፖሊሲው መግቢያ በ2010 ዓ.ም በሀገሪቱ የተከሰተውን የፖለቲካ ለውጥ ተከትሎ መንግስት ላለመግባባት፣ ለግጭትና ሰብአዊ መብት ጥሰቶችና ለተለያዩ የህዝብ ጥያቄዎች መፍትሄ ይሰጣሉ ያላቸውን የህግና ተቋማት ማሻሻያዎች ተግባራዊ ያደረገበት ነው። ይህ ይሁን እንጂ ባለፉት ዓመታትና ከዚያ ቀደም ብሎ ባሉት ዘመናት በርካታ የሀገሪቱ አካባቢዎች አለመግባባት፣ እንደዚሁም ቅራኔ፣ ከባድ ግጭቶችና ሰብአዊ መብት ጥሰቶችን ስናስተውል ከርመናል። እነዚህ የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልተጣሩ ትርክቶችና በደሎችም ለመፍታት የተለያዩ ሙከራዎች ሲደረጉ ከርመዋል። ፖሊሲው የተፈለገው መፍትሄ ያልተገኘለት በእውቀት፣ በእርቅ እንደዚሁም በህብረትና በፍትህ ላይ የተዋቀረ እንደዚሁም በግልጽ ፖሊሲ የሚመራ ሁለንተናዊ የሽግግር ፍትህ ስልት አካላት ሰብአዊ መብት ተኮር በሆነና በተሰናሰለ መልኩ አለመግባባትን የሚፈቱ፣ ችግሮችን በእርቅ የሚፈቱ ሂደቶችን ለመፍጠር ነበር ሰነዱ የተዘጋጀው። የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት መብቶች ከፍተኛ ኮሚሽን ጽሕፈት ቤት ባወጣው ጣምራ የምርመራ ሪፖርት በሰሜን ኢትዮጵያም ጦርነት የተፈጸመው የሰብአዊ መብት ጥሰቶችን በሽግግር ፍትህ ሊታዩ የሚገባው አንደኛው አካል እንደሆነ ያምናል። የፕሪቶሪያ ግጭት በዘላቂነት የማቆም ስምምነት በተመሳሳይ ጦርነቱን ለተፈጸሙ የሰብአዊ መብት ጥሰቶችና የጦር ወንጀሎች ተጠያቂነትን ለማስፈን የፌዴራል መንግስቱ የሽግግር ፍትህ ፖሊሲ ተግባራዊ እንደሚያደርግ ይታመናል። ለ2 ዓመታት በዘላቂነት የደም አፋሳሽ ጦርነት የተፈጸመበትና በተለያዩ የሰብአዊ መብቶች ጥሰቶች እንደዚሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን፣ የጦር ወንጀሎችንና የዘር ማጽዳት ተብለው የተፈረጁት በዚህ የሽግግር ፍትህ ፖሊሲ ውስጥ ሊታዩ የሚገቡ የፖለቲካ ኬዞች እንደሆኑ ይታመናል። ከፕሪቶሪያ ስምምነት በኋላም ይፋ የተደረገው የሽግግር ፍትህ ፖሊሲ ትችቶች እየቀረቡበት የሚገኝ ነበር። ከህግ ባለሙያዎችና ከምሁራን የሚቀርቡ ትችቶች ባለፉት በሀገሪቱ የሚንቀሳቀሱ ታዋቂ የፖለቲካ ፓርቲዎች ሂደቱን ሲነቅፉ ታይተዋል። ባለፈው ዓመት መጋቢት 2015 ዓ.ም የሽግግር ፍትህ ፖሊሲ አማራጮች ላይ በተደረገ ውይይት የተወሰነ የፖለቲካ ፓርቲዎች ተወካዮችን ረግጠው መውጣታቸው ይታወሳል። ፓርቲዎቹ በወቅቱ ከሽግግር ፍትህ ፖሊሲ ትግበራ በፊት የሀገራዊ ምክክር ሊቀድምና ግጭቶች ሊቆሙ ይገባል ሲሉ ተደምጠዋል። የባለሙያዎቹ ቡድን ከፖለቲካ ፓርቲዎች በኩል ተቃውሞ ቢገጥመውም በ56 ከተሞች ግን የግብዓት ማሰባሰቢያ ውይይቶች እንዳደረገ ያስታውሳል። ኢትዮጵያም ተግባራዊ ልታደርግ ያቀደችው የሽግግር ፖሊሲ ከሚቀርብበት ትችቶች መካከል አንዱ ተጠያቂነትን ለማስፈን ዓላማ ያደረገ አይደለም የሚለው ትችት ነው። አንድ ስማቸው እንዲጠቀስ ያልፈለጉ የሰብአዊ መብት ባለሙያ የሽግግር ፍትህ ሂደቱ ከዓለም አቀፍ ጫናና ማዕቀፍ ማምለጥ ይኖርበታል ብለዋል። ባለሙያው በትግራይ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተው ጦርነት ወቅትም የኢትዮጵያ ላይ በርካቶች የነበራቸው ጫና አሁንም መልሰው እዛው ጫና ላይ እንዳሉ ይጠቁማሉ። የሽግግር ፍትህ ፖሊሲ የማርቀቅ እንደዚሁም ሂደቱን ከተጀመረ በኋላ የምዕራባዊ ሀገራት ከኢትዮጵያ ጋር ያላቸው ግንኙነትን ማደስ ያስፈልጋል።